በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አይነ ጥላ ክፍል 20። ውስጣችንን የሚበላ አይነ ጥላ በሕክምና በማይታወቅ ሕመም የሚመሰልና በደዌ የሚያሰቃየን፣ ሴቶችን በማኅፀን ወንዶችን በሆድ ሕመምና በሌላም የሚያሰቃየን። በክፍል 19 ከዕድላችን በተለይ እውቀታችንን አይነ ጥላ ሰልቦ ውሃ የሌለው ባዶ ገንቦ እንዴት እንዳደረገው በሰፊው አይተናል። በተከታታይ ትምህርታችን ውስጥ ስለ አይነ ጥላ የባህሪ መገለጫው ከሆኑት ውስጥ አንዱ ራሱን ከኛ ውስጥ ሰውሮ ውስጣችንን ቦርቡሮ የውስጥም የውጭም ጥቃት የሚያደርስብንን አይተናል። ሌላው አይነ ጥላ ራሱን በእኛ ውስጥ ሰውሮ ተመሳስሎ ስለሚኖር በእኛ ውስጥ ደዌ ሆኖ መቀመጡ አንዱ ባህሪው በመሆኑ ብዙዎቻችን ልናውቀው አንችልም። ሁሉም ርኩሳን መናፍስት ማለት በሚቻል ደረጃ ውስጣችን ገብተው ደዌ ሕመም ይሆኑናል። ይህ ሲባል አንዳንዶች እንዴት ሊሆን ይችላል ሊሉ ይችላሉ። ውስጣችን ቅዱስ ያልሆነ እርኩስ መንፈስ ገብቶ ደዌ፣ ሕመም፣ በሽታ ቢሆን ምን ይደንቃል? ውስጣችን የገባው ቅዱሱ የእግዚአብሔር መንፈስ ሳይሆን እርኩስ መንፈስ ነው። ደግሞስ ለነፍሳችን ለስጋችን የማይስማማ አጋንንት ውስጣችን በመግባት ጤናን በመንሳት ቢያሰቃየን ልንገረምና ለምን እንዴት ልንል አይገባም። ሊገርመን ሊደንቀን የሚገባው አይነ ጥላ፣ ዛር፣ መተት፣ ድግምት ወዘተ ውስጣችን ኖረው በጤና መኖራችን ነው። አጋንንት ቅዱስ ጳውሎስን ይፈትነው ከነበረው ፈተና አንዱ በደዌ በመመሰል ነው። በተለይ የሚጎስመኝ የሰይጣን መልእክተኛ ተሰጠኝ በማለት የገለጠው አጋንንት በደዌ ተመስሎ ያሰቃየው እንደነበር ለማሳየት ነው። ይህም አጋንንቱ ቅዱስ ጳውሎስን በራስ ምታት፣ በውጋትና በቁርጥማት ይፈትነው ነበር። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7። ወዳጆቼ፣ ቅዱስ ጳውሎስን የመሰለ የክርስቶስ ሐዋርያ አጋንንት በደዌ ወይም በሕመም እየተመሰለ ከፈተነው እኛን እንዴት ባለ ሕመምና ስቃይ ሊፈትነን እንደሚችል መገመቱ ቀላል ነው። እግዚአብሔር 22ቱን ስነ ፍጥረት ሲፈጥር ደዌ፣ በሽታና ሕመምን አልፈጠረም። ሕመም በአጋንንትና በተለያየ ምክንያት ነው የሚመጣው። አይነ ጥላ ውስጣችን ገብቶ አንድና ከዛም በላይ በሽታ ወይም ሕመም ተመስሎ ሲቀመጥ ሕመሙን እንጂ የሕመሙን ምክንያትና መፍትሄ አናገኝም። ምክንያቱም አንደኛ ሕመማችን በአጋንንት ምክንያት እንደመጣ ስለማናውቅ፣ ሁለተኛ መንፈስ ስለሆነ በሕክምና ጥበብና ቴክኖሎጂ በወለዳቸው ዘመናዊ መሳሪያ እንደ ራጅ፣ CT scan ና MRI ማወቅና ማየት ስለማይቻል፣ እንደውም አይነ ጥላ እነዚህን ሰው ሰራሽ የሕክምና መሳሪያዎች ለክፉና ለተንኮል ይጠቀምበታል። ለዚህም ነው አንዳንዴ ሰዎች የሚያማቸው ሌላ፣ መሳሪያው የሚናገረው ሌላ የሚሆነው። ያመመንን ትቶ የሌለብንንና ያላመመንን የሚናገረው። በዚህም ለሐኪሙ የተሳሳተ መረጃ በመስጠት ታካሚውን ለሌላ ጉዳት ሊዳርግ ይችላል። ዛሬ በሕክምናው ስህተት ብዙ ሰዎች የሚጎዱት ብሎም የሚሞቱት በእኛና በሐኪሙ ላይ ያለው ቅዱስ መንፈስ ባልሆነው መናፍስት ጭምር ነው። እስኪ አይነ ጥላ በሕመም እየተመሰለ የሚቀመጥበትን የሰውነት አካላችንን እንይ። አንደኛ፣ ማህፀን። አይነ ጥላ የሴት ልጅ ማህፀን ልክ እንደ ራሱ ይዞታ ይቀመጥበታል። አይነ ጥላ በሴት ልጅ ማህፀን ላይ ሲቀመጥ የራሱ የሆነ ምልክት አለው። ይህም ከእምብርት በታች ከፍተኛ የሆነ ቁርጠትና ቅስፍ የሚያደርግ ውጋት ይሰማል። አንዳንዴ ማህፀን ውስጥ ነፍሳት ያለ እስኪመስለን የሚገላበጥና የሚንቀሳቀስ ነገር ይሰማል። አንዳንዴም የሚሄድ ነገርና በማህፀን ውስጥ ደፍ ደፍ የሚልና የሚገላበጥ ነገር ይሰማል። ሳያስቡት እንደ ፈስ ከማህፀናቸው ይወጣል። በዚህም ያሳቅቃቸዋል። ማህፀን ውስጥ ጭብጥ ያደርጋል። ልክ እንደ ሆድ ማህፀንም ይነፋል። ለሰዎች እይታ ነፍሰ ጡር ያስመስላል። ብዙ ሴቶች ማህፀናቸውን እያመማቸው በሕክምና ምንም የለባችሁም የሳይኮሎጂ ችግር ነው እየተባሉ አይነ ጥላው ስራውን ይሰራል። አይነ ጥላ ማህፀን ውስጥ የሚቀመጠው በተለይ በሩካቤ ጊዜ ስሜት ለማሳጣት፣ ደስታን ለማራቅ ነው። እንዲሁም ባልና ሚስት በሩካቤያቸው ጽንስ ሲፈጠር በቀላሉ ከጽንሱ ጋር በመዋሃድ አብሮ ለማደግ እንዲመቸው ነው። በአንዳንዶች ላይ ክፉ የሆነው ገርገር የሚባለው አይነ ጥላ በማህፀናቸው ውስጥ ካደረ የወንድ ዘርን በማምከን የተረገዘ ጽንስን በማጨናገፍ ልጅ አልባ ያደርጋቸዋል። ብዙ ሴቶች መውለድ እየቻሉ ራሳቸውን እንደ መካን የሚያዩት ውስጣቸው ስላለው አይነ ጥላ ስለማያውቁ ነው። በሕክምና የመውለድ ችግር እንደሌለባቸው የተመሰከረላቸው፣ ነገር ግን ልጅ ለማይወልዱት አንዱ መፍትሄው የልጅ ቃል ኪዳን ያላቸውን ገድለ ቅዱሳንን ማንበብ። ምክንያቱም አጋንንቱ በገድሉ ኃይልና በገድሉ ባለቤት በቅዱሱ ጸሎት መንፈሱ ከማኅፀን ስለሚለቅ ያለምንም ጥርጥር ልጅ ይወልዳሉ። አይነ ጥላው የዘጋውን ማኅፀን ቅዱሳን በጸሎታቸው በቃል ኪዳናቸው ይከፍቱታል። ሁለተኛ፣ ሆድ ውስጥ የሚቀመጥ አይነ ጥላ። ብዙዎቻችን ዛሬ በሆድ ህመም እንሰቃያለን። የህመሙ ደረጃ ከፍና ዝቅ ይበል እንጂ ሆዳችንን ያመናል። አይነ ጥላ ሆዳችን ውስጥ የሚቀመጠው ለብዙ የተንኮል ሥራ ነው። አይነ ጥላ ሆዳችን ውስጥ ሲቀመጥ ምልክቱ ከፍተኛ የሆነ የቁርጠት ህመም ይሰማናል። ሽንት ቤት ስንቀመጥ ነፋስና ንፍጥ የሚመስል ነገር ይወጣናል። እጅጉን እንፈሳለን። ፈስ መቆጣጠር አንችልም። ድንገት በሰው መሃል እንፈሳለን። ሆዳችን ይነፋል ወይም ደግሞ ያብጣል። አይነ ጥላ ሆዳችን ውስጥ ሲቀመጥ በከፍተኛ ሁኔታ መርዙን ስለሚሰራ የምንበላው ጥሩ ምግብ እንኳን አይስማማንም። ምቾት አይሰጠንም፣ ያቅረናል፣ በስናት ያገሳናል። ሆዳችን በከፍተኛ ሁኔታ ይጮኻል። ሆዳችን ይደበላለቃል። በዚህም የተነሳ የምንበላው ስለማይስማማን አይነ ጥላው ሰውነታችንን እየበላ አቅም ያሳጣናል፣ ድክም ያደርገናል። የምንበላቸው ምግቦች አይነ ጥላው ስለሚመርዝብን በልተን ወዝ የለን፣ አቅም የለን፣ ብርታት የለን። በዚህ መልኩ ውስጣችን ያለው አይነ ጥላ ደማችንን እየመጠጠ ሆዳችንንና ማህፀናችንን እየበጠበጠ ሰላም ይነሳናል። በተለይ አይነ ጥላ በሕፃናት ላይ ሆዳቸው ውስጥ ካደረ ምግብ አያስበላቸው፣ ሆዳቸውን እየነፋ ያማቸዋል። ሶስተኛ፣ ልብ ላይ የሚቀመጥ አይነ ጥላ። ከዚህ በፊት አጋንንት ልብ የሰውነታችን ማዕከላዊ መዝገብ በመሆኑ አጋንንት ልባችንን ተቆጣጠረ ማለት ሁለመናችንን በቀላሉ እንደሚቆጣጠር አይተናል። አይነ ጥላ ልባችን ላይ ሲቀመጥ ልባችን ድክም ማለት፣ የመተንፈስ ችግር፣ የማጥወልወልና የማቅለሽለሽ ስሜት ይሰማናል። እንዲሁም ልባችን በድንገት ትርትር ትላለች። ያልተለመደና የማናውቀው ስሜትና እንቅስቃሴ ይፈጠራል። በዚህም ድንግጥ እንላለን። ልባችን ላይ ተቀምጦ ሙሉ ሰውነታችን እንዳይሰራ ያደርጋል። ብዙ ሰዎች በልብ ህመም ሐኪም ቤት ሄደው ይመረመራሉ። ግን ልባቸው ጤነኛ እንደሆነና ልባቸው ምንም ችግር እንደሌለበት ይነገራቸዋል። ግን ህመሙ አብሯቸው ይኖራል፣ ያሰቃያቸዋል። በምሳሌ ደረጃ ማህፀንን፣ ሆድንና ልብን አነሳን እንጂ ለሰው ተናግረን መግለጽ የማንችለው ግን ለዓመታት የሚያሙን ህመሞች በውስጣችን አሉ። ራስ ምታቱ፣ አዙሪቱ፣ ከዓይናችን ቅንድብ ስር የሚሰማን ህመም፣ የአይን ህመሙ፣ መቆጥቆጡ፣ ብዥታው፣ አጥርቶ አለማየቱ፣ የወገብ ህመሙ፣ ውጋት፣ ቁርጥማቱና ሌሎቹም አይነ ጥላው በደዌ ተመስሎ ውስጣችን ሲቀመጥ የሚሰሙን ህመሞች ናቸው። እነዚህን ህመሞች እኛ እንጂ ሐኪሞቹ ላያውቋቸውና ላይረዷቸው ይችላሉ። ጤነኛ እንደሆነን በሐኪም ይነገረናል። እኛ ግን እጅጉን ያመናል። ብዙዎቻችን አጋንንታዊ በሆነ ህመም እየተሰቃየን፣ አንዳንዶቻችን ህመማችን በጸበል ቶሎ ላይድን ላይሻል ይችላል። ይህ የሚሆነው በህመማችን ጸጋ እንድናገኝበት እንጂ እግዚአብሔር እኛን ማዳን አቅቶት አይደለም። ምክንያቱም ደዌ በአጋንንት ምክንያት እንደ ጳውሎስ ይሰጣልና። ቅዱስ ጳውሎስ በሰይጣን ምክንያት ለመጣበት ህመም የሚያገለግለውን ኢየሱስ ክርስቶስን ይህንን ህመም ከኔ ላይ አርቅልኝ በማለት ከአንድም ሶስት ጊዜ በጸሎት ጠይቆት ነበር። ጌታችንም ቅዱስ ጳውሎስን ከማዳን ይልቅ ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና ብሎት እሱ እያመመው ድውዮችን እንዲፈውስ አድርጎታል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 9። አባቶቻችን እንዲህ አይነት ደዌን ደዌ ዘበጸጋ ይሉታል። አይነ ጥላ በህመም እየተመሰለ እያሰቃየን በየሐኪም ቤቱ በማንከራተት ገንዘባችንን ያባክናል፣ እኛንም ያንከራትተናል። አይነ ጥላ ራሱን በፈለገው የህመም ስሜት በመምሰል በሽታ ሆኖ ውስጣችን ይቀመጣል፣ ውስጣችንን ይበላል። አይነ ጥላ የውስጥ አካላችን ውስጥ በመሰወር ቦታ በመቀያየር ደዌ ሆኖ ይቀመጣል። በዚህን ጊዜ ነው ለሰው መናገርና ማስረዳት በማንችለው ህመም ጠስቆ የሚይዘን። አንዳንዶቻችንን ላየን ሰውነታችን ወዛችን ደህና ነው፣ እንኳን የሚያመው ፍጹም ጤነኛ ሰው ነው የምንመስለው። ነገር ግን ውስጣችን በማናውቀው ህመም ይሰቃያል። አንዳንዴም ቀንም ሌሊትም እረፍት የሌለው ህመም ያሰቃየናል። ለሥራ ባልደረባችን እንደሚያመን ብንናገር አያምኑንም። ይልቁንም የስንፍና ምልክታችንን ያደርጉታል። በሕክምናው ጥበብ ህመማችሁ ካልታወቀ ቆም ብላችሁ አስቡ። ምክንያቱም እርኩሳን መናፍስት በተለይ እንደ አይነ ጥላ፣ ዛር፣ የዛር ውላጅ፣ መተትና ድግምት ደዌ ሆነው እኛን በበሽታ ተመስለው ሊያሰቃዩን ይችላሉና። ታዲያ እያመመን ህመማችንን ሰውም ባለሙያውም ሐኪሙም ካላወቀልን ማድረግ ያለብን አንዱና ዋነኛው ፊታችንን ወደ እግዚአብሔር ወደ ቤተ ክርስቲያን መመለስ ነው። ሰው አክሞ ካላዳነን እግዚአብሔር ዳኑበት ብሎ በሰጠን ስጦታ እንድናለን። በማኅፀን፣ በልብ፣ በሆድና እንዲሁም በተለያዩ ሕመሞች የምንሰቃይ ከሆነ አንዱ መድኃኒታችን ስግደት ነው። በተለይ ልብ ላይ የሚቀመጥ አይነ ጥላ አብዝተን ሳንሰለች የምንሰግድ ከሆነ መንፈሱ ይዞታውን ይለቃል። በንስሐ ሆነን ቅዱስ ቁርባን የምንቀበል ከሆነ መንፈሱ ማኅፀን፣ ሆድ፣ ልብና መላ አካላችን ላይ እንደ ቀድሞ መቀመጥ ስለማይችል ይረታል። በጸጋ መለኮት የከበረ ሰውነት ለአጋንንት እሳት ነውና እንዲሁም ከጸሎቶች ውስጥ ሰይፈ ሥላሴና ሰይፈ መለኮትን ከእመቤታችን ጸሎቶች ውስጥ ውዳሴ ማርያም እንዳለ ሆኖ አርጋኖን፣ ባርቶስ እና የሰኔ ጎልጎታን አዘውትሮ መጸለይ መንፈሱን በሂደት ከኛ ሰውነት ያርቀዋል፣ ያስወጣዋል። እነዚህ ጸሎቶች ለማንኛውም መናፍስት እጅጉን ከባድ ናቸው። ጸበል መጠመቁ ምንም ባያጠያይቅም ጸበል መጠጣቱ ላይ መበርታት ይገባናል። ምክንያቱም ውስጣችን ያለው አይነ ጥላ ለዘመናት መርዙን በውስጥ አካላችን በመርጨት ስለሚመርዘን ጸበል መጠጣቱ መርዙን ይነቅለዋል። ጸበል ስንጠጣም ከውስጣችን በትውከት የሚዝለገለግ ነጭ አረፋ መሳይና ሌላ ህብር ያለው ወፍራም ዝልግልግ ነገር የሚወጣን ከሆነ በሆዳችን በሰውነታችን የተጠራቀመው አይነ ጥላ ሲወጣልን ነው። ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።